ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። ተመልሰናል አድማጭ ተመልካቾቻችን። ከሀገር ውስጥ የምንመለከተው በትላንትናው ዕለት international ዳኛ ባምላክ ተሰማ ከዳኝነት ዓለም ራሱን ማግለሉን አስመልክቶ የወጣውን መረጃ ይሆናል። International ዳኛ ባምላክ ተሰማ እንግዲህ በተለያዩ ሀገራዊ፣ አህጉራዊና ዓለም አቀፍ መድረኮች ኢትዮጵያንን በመወከል በአፍሪካም ደረጃ ትልቅ ክብር የሚሰጣቸው ዳኞች መካከል አንዱ ነው። እንግዲህ የ4 ዓመት የዳኝነት ቆይታው ትላንትና ማብቃቱን እንግዲህ ለፊፋ በላከው መረጃ ማሳወቁን የኢትዮጵያ እግር ኳስ ፌዴሬሽን ያወጣው መረጃ ያመለክታል። ባምላክ ተሰማ በዓለም ዋንጫ፣ ሩሲያ ባስተናገደችው የዓለም ዋንጫ፣ በተደጋጋሚ በተለያዩ የአፍሪካ ዋንጫዎች፣ በአፍሪካ ሀገራት ሻምፒዮና ቻን፣ በካፍ ሻምፒዮንስ ሊግ፣ በካፍ ኮንፌዴሬሽን ዋንጫ፣ በዓለም ክለቦች ዋንጫ፣ በኦሎምፒክ ጨምሮ በርካታ ውድድሮች ላይ ኢትዮጵያን በመወከል ስኬታማ ጊዜ አሳልፏል። የሀገሩንም ስም ከፍ አድርጎ አስጠርቷል። በአምላክ ኢትዮጵያን በሀገር አቀፍም ሆነ በዓለም አቀፍ መድረክ በማገልገሉ ኩራት እንደሚሰማው ነው እንግዲህ ለፊፋ በላከው መልእክት ያስታወቀው። ለፊፋም ለሰጠው እድል እንግዲህ ምስጋናውን አቅርቧል። ማለት ኢትዮጵያ እግር ኳስ ፌዴሬሽን ባምላክ ተሰማ በዚህ የ24 ዓመት የዳኝነት ቆይታው ላበረከተው አስተዋጽኦ ምስጋናውን አቅርቧል። ሌሎችም አፍሪካውያን ዳኞች ተምሳሌት የሚሆን ስራም ማከናወን ነው። ሁሌም ስራው ሲታወስ እንደሚኖር ፌዴሬሽኑ አመልክቷል። በአምላክ በቀጣይ የህይወት ምዕራፉ መልካም ሁሉ እንዲገጥመው ፌዴሬሽኑ ተመኝቷል ማለት ነው። የ45 ዓመቱ ባምላክ ተሰማ ከእንደ አውሮፓውያን አቆጣጠር 2009 ጀምሮ የፊፋ international ዳኛ ሆኖ አገልግሏል። የፊፋ listed referee ሆኖ አገልግሏል ማለት ነው። ባምላክ ተሰማ ከእግር ኳስ ዳኝነት በተጨማሪ የነርሲንግ ሙያ ተመራቂ ሲሆን በሕክምና ሙያ በአዲስ አበባ ከተማ በሚገኝ የጤና ተቋም ውስጥ በሙያው አገልግሏል። ከአዲስ አበባ ዩኒቨርሲቲ በሶሲዮሎጂ የመጀመሪያ ዲግሪውን አግኝቷል። ባምላክ ተሰማ ገና በልጅነቱ በስነ ፈለግ ወይም በአስትሮኖሚ እውቀቱና ሳይንስ ትንታኔው ብዙዎቹን ያስገረመው የሮቤል በአምላክ አባት ነው ማለት ነው። ስኬታማ የሚባል ጊዜ እያሳለፈ ነው። በኢትዮጵያ ፕሪሚየር ሊግን በማጫወት በተለያየ ጊዜም ደግሞ በአፍሪካ መድረኮች ላይ በማጫወት እንግዲህ ትልቅ ስምና ዝናን ያተረፈ ተጫዋች ነው። ቆሬ፣ አዲስ አበባ ቆሬ የሚባሉ አካባቢ ነው ተወልዶ ያደገው። በልጅነቱ እግር ኳስን መጫወት በአዲስ አበባ ጎዳናዎች ላይ መጫወት ይወድ ነበረ። ከዛ የተነሳው የእግር ኳስ ጥልቅ ስሜቱ እንግዲህ ወደ ዳኝነት ተሸጋግሮ እንግዲህ በተለያዩ መድረኮች በዳኝነት ሲያጫውት ቆይቶ እንግዲህ ከዳኝነት ዓለም መሰናበቱን ትላንትና ይፋ አድርጓል ማለት ነው። እንግዲህ በጣም በበርካታ ሰዎች እንግዲህ በእግር ኳስ ተመልካቹ በተለያዩ ዳኞችም ተንታኞችም ባምላክ ተሰማ በሚሰጣቸው በጣም የተረጋጉ ውሳኔዎች፣ በተለይም ደግሞ በቫር በታገዘ ዳኝነት ከመጣ ጀምሮ የሚሰጣቸው ውሳኔዎችና ሜዳ ውስጥ ፈገግ እያለ በጫና ውስጥ ሆኖ ጨዋታ የሚመራበትን መንገድ የውሳኔዎቹ ስኬታማነት ነው። Almost ወደ ፍጽምና የቀረበ የዳኝነት ብቃት እንግዲህ ሲያስወድሰው ቆይቷል። በተደጋጋሚ ጊዜ ከተለያዩ መገናኛ ብዙኃን ጋር በነበረው ቆይታ እንዲሁም ከአፍሪካ ይልቅ በኢትዮጵያ ሊጎች የሚደረጉ ጨዋታዎችን መምራት ይከብዳል ሲል በተደጋጋሚ ጊዜ ሲገልጽም ተሰምቷል። እንግዲህ የደርቢ ጨዋታዎችን በቅዱስ ጊዮርጊስና ኢትዮጵያ ቡና ሌሎችም ጨዋታዎችን በብቃት የመራ ዳኛ ነው ማለት ነው። እንግዲህ የ24 ዓመት ቆይታው መጠናቀቁን ይፋ ሆኗል። እንግዲህ በሳምንቱ መጨረሻ ቀናት ከነበሩ አበይት የሀገር ውስጥም በአፍሪካም ደረጃ በዓለም አቀፍም ደረጃ ትልቅ ዜና መነጋገሪያ ከሆኑ መረጃዎች መካከል አንዱ የበአምላክ ተሰማን የእሱን ግለ ታሪክ የተመለከተ መረጃ በቀጣይ ፕሮግራሞቻችን ላይ ይዘን የምንቀርብ ይሆናል ማለት ነው። ሌላ የምንመለከተው የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ ዝግጅትን ይሆናል። እንደ አውሮፓውያን አቆጣጠር በ2026 በአሜሪካ፣ በካናዳ፣ ሜክሲኮና ካናዳ ጣምራ አዘጋጅነት የሚደረገው 23ኛ ይፋ ክለቦች የፊፋ ዓለም ዋንጫ እንግዲህ ይከናወናል። በዚህ ውድድር ላይ በአፍሪካ ዞን ማጣሪያ የተሳተፈ የሚገኝ የኢትዮጵያ ብሔራዊ ቡድን የምድቡን ሰባተኛና ስምንተኛ ጨዋታ እንግዲህ የሚያደርግ ይሆናል። የፊታችን አርብ ነሐሴ 30 በካይሮ ከግብጽ ጋር የሚያደርገው ጨዋታ ተጠባቂ ነው።
ጳጉሜ 4 2017 ወደ ሞኖሮቪያ በማቅናት ከሴራሊዮን ጋር ጨዋታውን ያደርጋል። ይሄ ብሔራዊ ቡድን እንግዲህ ልምምድ ማድረግ ከጀመረ ዛሬ 12ኛ ቀኑን አስቆጥሯል ማለት ነው። የወዳጅነት ጨዋታዎችን፣ የአቋም መለኪያ ጨዋታዎችን አገር ውስጥ ከሚገኙ ተጫዋቾች ቡድኖች ጋር እያደረገ ይገኛል ማለት ነው። ባሳለፍነው ሳምንት ከኢትዮጵያ መድን ከወቅቱ የሊጉ አሸናፊ ጋር ተጫውቶ 2-0 ማሸነፉ የሚታወስ ነው። ከወላይታ ዲቻም ጋር የልምምድ ጨዋታ አድርጎ ነበረ። የ60 የ60 ደቂቃ ተከፋፍሎ ሁለት ጨዋታዎችን አድርጓል። በጨዋታው ብሔራዊ ቡድኑ 5-2 አሸንፏል። መሐመድ አበራ የኢትዮጵያ መድኑ አጥቂ ሶስት ጎሎች በማስቆጠር ሀትሪክ ሰርቷል። ከናን ማርክነህና አህመድ ሁሴን ሌሎቹን ግቦችን ያስቆጠሩ ተጫዋቾች ናቸው ማለት ነው። እንግዲህ ብሔራዊ ቡድኑ የልምምድ ጊዜውን አጠናቆ በቀጣይ ቀናት ወደ ካይሮ እንደሚያመራ ይጠበቃል። እንግዲህ ለብሔራዊ ቡድኑ መልካም ዕድል እንመኛለን። በሳምንቱም መጨረሻ በሚኖረን የኢዜአ ስፖርት የቴሌቪዥን ፎርማት ፕሮግራም የኢትዮጵያና የግብጽ ጨዋታን በስፋት እንመለስበታል። እነዚህ የአፍሪካ እግር ኳስ ቆርቋሪ ሀገራት የሚባሉ የካፍ እንዲቋቋም የአፍሪካ እግር ኳስ ኮንፌዴሬሽን ማለት ነው ትልቅ ሚና የተወጡ ሀገራት ናቸው። በአፍሪካ እግር ኳስ ውስጥ ሁሌም ስማቸው የሚነሱ ታሪካዊ ሀገራት ናቸው። እነዚህ ሁለቱ ቡድኖች የሚያደርጉት ጨዋታ የሚጠበቅ ነው። ይህን ጨዋታ አርብ በሚኖረን ፕሮግራም በስፋት የምንመለስበት ይሆናል። ሌላኛው ከሀገር ውስጥ የምንመለከተው መረጃ የኢትዮጵያ ንግድ ባንክ የሴቶች ቡድን ይሆናል። የኢትዮጵያ ንግድ ባንክ እንግዲህ የካፍ ሻምፒዮንስ ሊግ የማጣሪያ ጨዋታውን የሚያደርግ ይሆናል። በኬንያ የሚደረገው ከነሐሴ 29 ጀምሮ ይሄ ውድድር እንደሚካሄድ የምስራቅ አፍሪካ እና መካከለኛው እግር ኳስ ማህበር ሴካፋ ማስታወቁ የሚታወስ ነው። የምድብ ድልድልም ወጥቶ እንግዲህ ጨዋታውን የሚያደርግ ይሆናል። ምድብ 2 ላይ ነው የሚገኘው። ከሩዋንዳው ራዮን ስፖርትና ከብሩንዲው ቶፕ ገርል አካዳሚ ጋር ተደልድሎ ጨዋታውን የሚያደርግ ይሆናል። ልምምዱን በአዲስ አበባ እያደረገ ይገኛል። እንግዲህ በጣም ጠንካራ ልምምዶችን ሲያደርግ ቆይቷል። እንግዲህ ይሄ ቡድን ዛሬ ወደ ኬንያ እንደሚያመራ መረጃዎች እየወጡ ይገኛሉ። እንግዲህ ከቡድኑ ያገኘነው መረጃ ያንን ነው የሚያመለክተው ማለት ነው። ወደ 22 ተጫዋቾች፣ 7 የአሰልጣኝ ቡድን አባላትና 3 የአስተዳደር ሰዎችን ይዞ ወደ ሌሊት ዛሬ ወደ ናይሮቢ እንደሚያመራ ይጠበቃል። እንግዲህ ኢትዮጵያ ንግድ ባንክ ባለፈው የሴካፋ ዞን አዲስ አበባ ላይ ማጣሪያው በተካሄደበት ወቅት የኬንያውን ኬንያን ፕሪዘንስ አሸንፎ በካፍ ሻምፒዮንስ ሊግ የመጀመሪያ ታሪካዊ ተሳትፎውን ማድረጉ ይታወሳል። ዘንድሮም ደግሞ ለሁለተኛ ተከታታይ ዓመት ይህን ድል ለማሳካት እንግዲህ የሚፋለም ይሆናል። ውድድሩን ያሸነፈ ቡድን ነው አድማጭ ተመልካቾቻችን ለካፍ ሻምፒዮንስ ሊግ ሴካፋ ዞን ወክሎ የሚሳተፈው። እንግዲህ ኢትዮጵያ ንግድ ባንክ ኢትዮጵያን ወክሎ ይሳተፋል። መልካም እድል እንዲገጥመው እንመኛለን። ሌላኛው ከሀገር ውስጥ የምንመለከተው መረጃ ኢትዮጵያና ሩዋንዳ በስፖርት ልማት ዘርፍ በትብብር ለመስራት የሚያስችላቸውን ውይይት በሳምንቱ መጨረሻ ቀናት አድርጓል ማለት ነው። የባህልና ስፖርት ሚኒስትር ዴኤታ ክቡር መኪዩ መሐመድ እንግዲህ በዚህ ወቅት እንዳሉ ኢትዮጵያና ሩዋንዳ የዲፕሎማሲ ብቻ ሳይሆን የባህል፣ የማንነት፣ የወንድማማችነት ትስስር እንዳላቸው ገልጿል። በስፖርቱ ዘርፍ ለተሳትፎ ሳይሆን ለውጤት በጋራ እንሰራለን ሲሉ ሚኒስትር ዴኤታው ተናግሯል። ከዚህ በፊት በሁለቱ ሀገራት መካከል የተለያዩ የመግባቢያ ስምምነቶች ወደ መሬት በማውረድ በባህል፣ በጥበባትና በስፖርት ዘርፍ የተጀመሩ ቅንጅታዊ ስራዎች ተጠናክረው እንደሚቀጥሉ ገልጿል። ለዚህም የትግበራ እቅድ መዘጋጀት ወደ ስራ እንደሚገባ ጠቁመዋል። በውይይቱ የኢትዮጵያና የሩዋንዳን ታሪካዊ ግንኙነት ያነሱት የሩዋንዳው አምባሳደር ሜጀር ጀነራል ቻርልስ ካራምባ በበኩላቸው ኢትዮጵያ በስፖርት ዘርፍ እምቅ እውቅና አቅም እንዳላት አንስተዋል። በስፖርት ዲፕሎማሲም የሁለቱ ሀገራት የቀደመ ግንኙነት እናጠናክራለን ሲሉ ገልጸዋል። በአጠቃላይ ውይይቱ ሁለቱ ሀገራት በስፖርት ዘርፍ ያላቸውን ትብብር ለማጠናከር ከስምምነት ላይ ደርሰዋል ማለት ነው። እንግዲህ ሌላኛው የምንመለከተው የኢትዮጵያ ሴቶች ፕሪሚየር ሊግ ነው። የኢትዮጵያ ሴቶች ፕሪሚየር ሊግ ትናንትና ተጀምሯል በአበበ ቢቂላ ስቴዲየም ማለት ነው። ሶስት ጨዋታዎች ተከናውኗል። የመጀመሪያው ጨዋታ አዲስ አበባ ከተማና ልደታ ክፍለ ከተማ ያደረጉት ጨዋታ ነው። የጨዋታ በአዲስ አበባ ከተማ 1-0 አሸናፊነት ተጠናቋል። አለምነሽ ገረመው በ60ኛው ደቂቃ ያስቆጠረችው ግብ አዲስ አበባ ከተማን ባለድል አድርጓል ማለት ነው። በሌላኛው ጨዋታ አርባ ምንጭ ከተማና ይርጋ ጨፌ ቡና ያደረጉት ጨዋታ ያለምንም ግብ በአቻ ውጤት ተጠናቋል። እንዲሁ በተመሳሳይ ሲዳማ ቡናና ቦሌ ክፍለ ከተማ ያደረጉት ጨዋታ ያለምንም ግብ በተመሳሳይ በአቻ ውጤት ተጠናቋል ማለት ነው። ደማቅ በሆነ ስነ ስርዓት የኢትዮጵያ ሴቶች ፕሪሚየር ሊግ ትላንት አበበ ቢቂላ ስቴዲየም ተገኝተዋል ተጀምሯል። የኢትዮጵያ እግር ኳስ ፌዴሬሽን ከፍተኛ አመራሮችም በመክፈቻው ስነ ስርዓት ላይ መገኘታቸውን የፌዴሬሽኑ መረጃ ያመለክታል። የመርሃ ግብር እስከ ነገ ነሐሴ 7 ይቆያል። የኢትዮጵያ ንግድ ባንክ ነው የወቅቱ የሊጉ አሸናፊ። በካፍ ሻምፒዮንስ ሊግ ቅድም እንዳነሳሁት ባለው የማጣሪያ ተሳትፎ ምክንያት የመጀመሪያ ሶስት ጨዋታዎቹ በተስተካካይ መርሃ ግብር እንደተያዙ ፌዴሬሽኑ አመልክቷል። የመጀመሪያ ሳምንት ጨዋታውን የኢትዮጵያ ከፍተኛ ሊግ አሸንፎ ወደ ኢትዮጵያ ፕሪሚየር ሊግ ያደገውን ሸገር ከተማ ይገጥም ነበር። እሱ ጨዋታ ወደ ሌላ ጊዜ ተራዝሟል ማለት ነው። እነዚህ የመጀመሪያ ሶስቱ ጨዋታዎች እንግዲህ ኢትዮጵያ ንግድ ባንክ ያደርግም። ባሳለፍነውም የውድድር ዓመት የሴካፋ ማጣሪያው ላይ የመጀመሪያዎቹን ጨዋታዎች እንግዲህ በተስተካካይ መርሃ ግብር ነበረ የኢትዮጵያ ንግድ ባንክ ያደረገው ማለት ነው። አሁንም ቀጣይ ጨዋታዎቹን እንግዲህ በተስተካካይ መርሃ ግብር የሚያከናውን ይሆናል ማለት ነው። ከእግር ኳስ ወጣ ስንል የምናገኘው የባድሚንተን መረጃ ይሆናል። የኢትዮጵያ ባድሚንተን ፌዴሬሽን በ19ኛ መደበኛ ጠቅላላ ጉባኤ አቶ ብርሃኑ ወዳጄን የፌዴሬሽኑ ፕሬዚዳንት አድርጎ መምረጡን የባህልና ስፖርት ሚኒስቴር መረጃ ያመለክታል። ይሄ ፌዴሬሽኑ እንግዲህ ባሳለፍነው ሳምንት መጨረሻ 19ኛ መደበኛ ጠቅላላ ጉባኤውን አካሂዷል። በዚህም የተለያዩ ውሳኔዎችን አሳልፏል ማለት ነው። በጉባኤ መክፈቻ ላይ እንግዲህ ንግግር ያደረጉት የኢትዮጵያ ባድሚንተን ፌዴሬሽን ምክትል ፕሬዚዳንት አቶ ሙሉጌታ ሀሰን እንደገለጹት የባድሚንተን ስፖርት ወደ ኢትዮጵያ ከገባ ከሩብ ምዕተ ዓመት በላይ ያስቆጠረ እንደሆነ አንስተዋል። ይሁንና የስፖርት ውድድሩ የሚጠበቀውን ያህል እንግዲህ የህዝባዊ መሰረት አልያዘም ሲሉ ገልጿል። ይህም ደግሞ የስፖርቱን እድገት ውስን እንዲሆን አድርጎታል ሲሉ ተናግሯል። ስፖርቱን ለማስፋት ፌዴሬሽኑ በአብዛኞቹ ክልሎች የመስክ ምልከታና የቁሳቁስ ስርጭት ከማድረግ ባለፈ የሰራው ስራ እንደሌለ አንስቷል። ይህም እንግዲህ ፌዴሬሽኑ ባለበት የበጀት ማስፈጸሚያ ችግር ምክንያት እንደሆነ አንስቷል። አቶ ሙሉጌታ አክለውም ለችግሮቹ መፍትሄ እንዲሆን ሰነድ ተዘጋጅቶ በተለይ ደግሞ የ sponsorship ሰነድ ተዘጋጅቶ የተደረገውም ጥረት ስኬታማ እንዳልሆነ አንስቷል። አሁንም እንግዲህ ስፖርቱን ለማደግ ብዙ ተግዳሮቶች እንዳሉበት አንስቷል። ይሄ ጠቅላላ ጉባኤም እንግዲህ በዚህ ጉዳይ ላይ ተነጋግሮ የተሻለውን ውሳኔ እንደሚያሳልፍ እጠብቃለሁ ሲሉ አስተያየታቸውን ሰጥተዋል ማለት ነው። ጠቅላላ ጉባኤው እንግዲህ በጉባኤው ላይ የ18ኛ መደበኛ ጠቅላላ ጉባኤ ቃለ ጉባኤን አጽድቋል። የ2016/17 እቅድ አፈጻጸም ሪፖርትን አዳምጧል። ከ2015 እስከ 2017 የተደረጉ ኦዲት ሪፖርቶች፣ የ2018 ቀጣይ በጀት ዓመት ማለት ነው እቅድን፣ የተሻሻለ ምርጫ ማስፈጸሚያ ደንብን፣ የተሻሻለ ፌዴሬሽኑን የፋይናንስ መመሪያና አስተዳደር ስርዓት መመሪያ አዳምጦና መርምሮ አጽድቋል ማለት ነው። የክልልና የከተማ አስተዳደሮች አፈጻጸማቸውን በማቅረብ ተሞክሮ መለዋወጣቸውን የባህልና ስፖርት ሚኒስቴር መረጃ ያመለክታል። በዚህ በጉባኤ ማጠቃለያ ላይ በተደረገው ምርጫ በቀጣይ 4 ዓመታት ፌዴሬሽኑን እንዲመሩ ፕሬዚዳንትና ስራ አስፈጻሚ ምርጫ ተካሂዶ አቶ ብርሃኑ ወዳጄ የፌዴሬሽኑ ፕሬዚዳንት ሆነው መመረጣቸውን የሚኒስቴሩ መረጃ ያመለክታል ማለት ነው። ወይዘሮ ሚስጥረ ማንያዘዋል፣ አቶ ሲሳይ ኃይለስላሴ፣ አቶ ኤፍሬም አረጋው፣ አቶ ጌታሰው ደምሴ፣ አቶ ቾክላችና አቶ አለባቸው ጊዳ የስራ አስፈጻሚ ኮሚቴ አባል ሆነው ተመርጠዋል ማለት ነው። እንግዲህ የባድሚንተን ስፖርት ፌዴሬሽን እንግዲህ ከ5 ዓመት በላይ ያስቆጠረ ስፖርት ነው። በዚህ የውድድር ላይ እንግዲህ ጥሩ እንቅስቃሴ እየተደረገ ቢሆንም በሚፈለገው ደረጃ ስፖርቱ እያደገ አለመሆኑ እንግዲህ በጠቅላላ ጉባኤ ላይ በስፋት ተነስቷል። እንግዲህ መንግስትም ለጉዳዩ ትኩረት ሰጥቶ እንግዲህ የበጀቱንም ድጋፍ አጠቃላይ ከስፖርቱ እድገት ያሉ ነገሮችን ምላሽ በመስጠት ስፖርቱ እንዲያድግ የራሱን አስተዋጽኦ ያደርጋል ብለን እንጠብቃለን። አድማጭ ተመልካቾቻችን፣ ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ከአፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል። አድማጭ ተመልካቾቻችን፣ ከውጭ የምንመለከተው በአውሮፓ ሊጎች በሳምንቱ መጨረሻ ቀናት የተደረጉ ጨዋታዎችን ነው። የምንጀምረው ከእንግሊዝ ፕሪሚየር ሊግ ይሆናል። የእንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት ጨዋታዎች እንግዲህ ቅዳሜና እሁድ ተከናውኗል። የሳምንቱ ተጠባቂ ጨዋታ የነበረው ትናንት በአንፊልድ ሮድ ማምሻውን የተደረገው የሊቨርፑልና የአርሰናል ጨዋታ ነበር። በዚህ ተጠባቂ መርሃ ግብር ሊቨርፑል አርሰናልን 1-0 በሆነ ውጤት አሸንፏል። በጣም ጥንቃቄ የተሞላበት በነበረው በዚህ ጨዋታ 83ኛው ደቂቃ ላይ የአማካይ ተጫዋቹ ዶሚኒክ ሶቦስላይ በ83ኛው ደቂቃ ከረጅም ርቀት በግሩም ሁኔታ ያስቆጠረው ቅጣት ምት ለቀያዮቹ ወሳኝ 3 ነጥብ አስገኝቷል። ሊቨርፑል በጨዋታው እንደተጠበቀው የኳስ ቁጥጥር ብልጫ ወስዶ ነበር። ይሁንና የአርሰናልን ጠንካራ የተከላካይ ክፍል መስመር ሰብሮ ለመግባት ሲቸገር ታይቷል። በጨዋታው ላይ አርሰናል በተደጋጋሚ ጊዜ በቆመ ኳስ እና በክንፍ በሚሻገሩ ኳሶች ግብ ለማስቆጠር ያደረገው ጥረት ፍሬያማ አልነበረም። በጨዋታዎቹ የመጀመሪያ ደቂቃዎች ላይ የአርሰናል የተከላካይ ክፍል ምሰሶ ከሆኑ ተጫዋቾች አንዱ ፈረንሳይ ተከላካይ ዊሊያም ሳሊባ በቁርጭምጭሚቱ ላይ ባጋጠመው ጉዳት ተቀይሮ ወጥቷል። በሞስኬራ ከቫሌንሺያ በ13 ሚሊዮን ፓውንድ የፈረመው ተጫዋች እሱን ተክቶ ወደ ሜዳ ገብቷል። የእሱ ጉዳት እንግዲህ በጣም የአርሰናል ደጋፊዎችን ያስደነገጠ ሆኖ ተገኝቷል ማለት ነው። ውጤቱን ተከትሎ የወቅቱ ሊጉ አሸናፊ ሊቨርፑል በ9 ነጥብ የሊጉን መሪነት ከቼልሲ ተረክቧል። ቼልሲ እንግዲህ በ7 ነጥብ ሊጉን እየመራ ነበረ ፉልሃም ቅዳሜ ዕለት ካሸነፈ በኋላ። በአንጻሩ በሊጉ የመጀመሪያ ሽንፈቱን ያስተናገደው አርሰናል በ6 ነጥብ ከነበረበት ሁለተኛ ደረጃ ወደ ሶስተኛ ደረጃ ዝቅ ብሏል። የመጀመሪያ ግቡን ነው ትላንትና ያስተናገደው። በመጀመሪያዎቹ ሁለት ጨዋታዎች አርሰናል ስድስት ጎል ሲያስቆጥር ምንም አልተቆጠረበትም ነበረ። ሁለቱም ግብ ሳይቆጠርበት ቆይቶ በትላንትናው ወሳኝ ጨዋታ ላይ እንግዲህ ግብ ተቆጥሮበታል ማለት ነው። እንግዲህ ጨዋታው በብዙዎች ዘንድ አሰልቺ የሚባል ነገር ሲነሳ ነበረ። በተለይ አርኔ ስሎት ጨዋታው ለደጋፊ ማራኪ ያልሆነና አሰልቺ ነው ሲሉ ገልጾታል። በአንጻሩ ሚኬል አርቴታ ጨዋታው ላይ ብዙም ተጋጣሚያችን የግብ ዕድል እንዲፈጥር አልፈቀድንም። በዚህ ጨዋታ ላይ ብዙም ልዩነት አልነበረንም። ያቺ ከቅጣት ምቱ ውጭ የተለየ ብልጫ በሊቨርፑል ሳይወሰድብን ነው የተሸነፍነው ሲሉ አስተያየታቸውን ሰጥቷል ማለት ነው። የአርሰናልን አጫወት እንግዲህ ትችት ሰንዝሯል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ፒተር ሹማይክል የቶኒ ፑሊስ በስቶክ ሲቲ ያለውን ሲከተል የነበረውን የአጨዋወት ስልት ነበር አርሰናል ሲከተል የነበረው፣ እሱ ተገቢ እንዳልሆነና አርሰናል ተጫዋቾቹ እንዲጫወቱ ሚኬል አርቴታ ነጻነት መስጠት አለበት ሲል ተናግሯል ማለት ነው። እንግዲህ ብዙ ለተመልካች ማራኪ ያልነበረው፣ ጥንቃቄ የተሞላበት፣ እርስ በርስ ሁለቱ ቡድኖች የተከባበሩበት፣ በጣም በተለይም ስህተት ላለመስራት የነበረው ጥንቃቄ በሁለቱም በኩል በጣም በግልጽ የተመለከትነው ነገር ነበረ እና የዶሚኒክ ሶቦስላይ ግሩም ቅጣት ምት ጨዋታውን ወስናለች ማለት ነው። በዚሁ ላይ በተደረገው ሌላኛው ጨዋታ ብራይተን ማንቸስተር ሲቲን 2-1 በሆነ ውጤት አሸንፏል። በአሜክስ ስቴዲየም በተካሄደው ጨዋታ ብራጃን ግሩዳ በጨዋታና ጄምስ ሚልነር በፍጹም ቅጣት ምት የማሸነፊያ ግቦችን አስቆጥሯል። ጄምስ ሚልነር በእንግሊዝ ፕሪሚየር ሊግ በእድሜ አንጋፋ ሆኖ ግብ ያስቆጠረ ክብረ ወሰንን እንግዲህ ሁለተኛ ደረጃ ላይ ተቀምጧል ማለት ነው። በእድሜ አንጋፋ ሆኖ ግብ ያስቆጠረ ሁለተኛው ተጫዋች ሆኗል ማለት ነው። በ39 ዓመቱ እንግዲህ ድንቅ ብቃቱን እያሳየ ይገኛል ሚልነር። ኤርሊንግ ሃላንድ ለማንቸስተር ሲቲ ብቸኛውን ጎል አስቆጥሯል ማለት ነው። ብራይተን ውጤቱን ተከትሎ በሊጉ የመጀመሪያ ድሉን አስመዝግቧል። ተከታታይ ሽንፈቱን ያስተናገደው ማንቸስተር ሲቲ በ3 ነጥብ 12ኛ ደረጃ ላይ ተቀምጧል። በተያያዘም በሲቲ ግራውንድ ስቴዲየም በሜዳ በተደረገው ጨዋታ ዌስትሃም ዩናይትድ ኖቲንግሃም ፎረስትን 3-0 አሸንፏል። ዌስትሃም ከሁለት ተከታታይ ሽንፈት በኋላ የመጀመሪያ ድሉን አግኝቷል ማለት ነው። እንግዲህ ኖቲንግሃም ፎረስት ባለፈው ውድድር ዓመት ድንቅ እንቅስቃሴ ያሳየ ቡድን ነው። እንግዲህ ዘንድሮ አጀማመሩ ጥሩ የሚባል አይደለም፣ ሽንፈት አስተናግዷል ማለት ነው። እንግዲህ ይሄ ጨዋታ ከትላንት ከተደረጉ ጨዋታዎች መካከል ተጠቃሽ ነበረ ማለት እንችላለን። ሌላኛው ጨዋታ የነበረው ክሪስታል ፓላስ ከወልቨርሃምፕተን ወንደረስ ያደረጉ ጨዋታ ነው። ጨዋታ በክሪስታል ፓላስ ፍጹም የበላይነት 3-0 በሆነ ውጤት ተጠናቋል። ቅዳሜ የተደረጉ ጨዋታዎችን ስንመለከት ቼልሲ ፉልሃምን 2-0 አሸንፏል። ጆዋ ፔድሮ በጨዋታና ኢንዞ ፈርናንዴዝ በፍጹም ቅጣት ምት ግቦችን አስቆጥሯል። በውጤት ማጣት ቀውስ ውስጥ የነበረው ማንቸስተር ዩናይትድ በሊጉ የመጀመሪያ ድሉን አሳክቷል። በርንሌን 3-2 በሆነ ውጤት አሸንፏል። በዚህ ጨዋታ እንግዲህ ብሩኖ ፈርናንዴዝ በ97ኛው ደቂቃ ያስቆጠረው ግብ በምጥ ላይ የነበረው የሩበን አሞሪም ቡድን ወሳኝ 3 ነጥብ እንዲያገኝ አስችሎታል። በዚህ ዕለት በተደረጉ ሌሎች ጨዋታዎች ሰንደርላንድ ብሬንትፎርድን 2-1 በሆነ ውጤት ሲያሸንፍ፣ ቶተንሃም ባልተጠበቀ ሁኔታ በሜዳው በቦርንማውዝ 1-0 ተሸንፏል። በድንቅ ብቃት ላይ የሚገኘው ኤቨርተን ወልቭስን ከሜዳ ውጪ 3-2 በሆነ ውጤት አሸንፏል። ሊድስ ከኒውካስትል 0-0 በሆነ ውጤት ተለያይቷል ማለት ነው። ይህን ውጤት ተከትሎ አርሰናል፣ ሊቨርፑል እና ቼልሲ አንደኛና ሁለተኛ ደረጃን ይዘዋል። ሊቨርፑል እንግዲህ ከዓለም አቀፍ ጨዋታዎች በፊት ሊጉን እየመራ ይቆያል ማለት ነው። የእንግሊዝ ፕሪሚየር ሊግ ቀጣይ የአውሮፓ ሊግ ጨዋታዎች በዓለም ዋንጫ ማጣሪያና በተለያዩ ወዳጅነት ጨዋታዎች ምክንያት በሳምንት የሊግ ጨዋታዎች አይኖሩም። ከ2 ሳምንት በኋላ ይመለሳል ማለት ነው። ከ2 ሳምንት በኋላ ሊጉ ሲመለስ ማንቸስተር ሲቲና ማንቸስተር ዩናይትድ በማንቸስተር ደርቢ የሚያደርጉት ጨዋታ የሚጠበቅ ይሆናል ማለት ነው። ሌላኛው የምንመለከተው መረጃ የስፔን ላሊጋ መረጃ ይሆናል። የስፔን ላሊጋ የሶስተኛ ሳምንት ጨዋታዎች እንዲሁ ተከናውነዋል ማለት ነው። ሪያል ማድሪድ ሪያል ማዮርካን 2-1 በሆነ ውጤት አሸንፏል። ትላንትና ባርሴሎና የወቅቱ የሊጉ አሸናፊ ከራዮ ቫዬካኖ ጋር ባደረገው ጨዋታ 1 አቻ በሆነ ውጤት ተለያይቷል ማለት ነው። ውጤቶቹን ተከትሎ ሪያል ማድሪድ ሊጉን በ9 ነጥብ እየመራ ይገኛል። 7 ነጥብ ያለው ባርሴሎና አራተኛ ደረጃ ላይ ተቀምጧል ማለት ነው። በተለይም ደግሞ ሪያል ማድሪድ ከዓለም ክለቦች ጨዋታ ተሳትፎ በኋላ የ2 ሳምንት የቅድመ ውድድር ዝግጅት ነው ያደረገው። በአንጻሩ ባርሴሎና ሙሉ የውድድር ዓመቱ ከተጠናቀቀ በኋላ ሰፊ የዝግጅት ጊዜ ቢያገኝም ነጥብ በትላንትናው ጨዋታ መጣሉ ብዙዎች እንዲተቹት አድርጓል ማለት ነው። ሌላ የምንመለከተው የጣሊያን ሴሪያን ይሆናል ማለት ነው። እንዲሁ የጣሊያን ሴሪያ የሁለተኛ ሳምንት ጨዋታዎች ተከናውነዋል። ቦሎኛ ኮሞን 1-0 ሲያሸንፍ ፓርማ ከአትላንታ 1 አቻ በሆነ ውጤት ተለያይተዋል። ፒሳና ሮማ ባደረጉት ጨዋታ ሮማ 1-0 በሆነ ውጤት አሸንፏል። የወቅቱ የሊጉ አሸናፊ ናፖሊ ካግሊያሪን 1-0 በሆነ ውጤት አሸንፏል ማለት ነው። ጁቬንቱስም እንደዚሁ በሳምንቱ መጨረሻ ቀን ባደረገው ጨዋታ ድል ቀንቶታል ማለት ነው። ናፖሊ ሊጉን ከጁቬንቱስ ተከትሎ ሁለተኛ ደረጃን ይዞ ተቀምጧል ማለት ነው። ጁቬንቱስ ጥሩ አጀማመር አሳይቷል በዘንድሮ የውድድር ዓመት ማለት ነው። ባለፈው ውድድር ዓመት ለአውሮፓ ሻምፒዮንስ ሊግ ለመሳተፍ ጠንካራ ፉክክር ሲያደርግ ነበር። ዘንድሮ እንግዲህ ጅማሮ ጥሩ ሆኗል ማለት ነው። ኤሲ ሚላን ድል ቀንቶታል። እንግዲህ በመጀመሪያው ጨዋታ በክሪሞኔሴ ባልተጠበቀ ሁኔታ ከተሸነፈ በኋላ በዚህኛው ሳምንት ጨዋታ ድል ቀንቶታል ማለት ነው። ሌላ የምንመለከተው የጀርመን ቡንደስሊጋን ይሆናል። የጀርመን ቡንደስሊጋ እንዲሁ መርሃ ግብሮችም ተከናውኗል። የሁለተኛ ሳምንት ጨዋታዎች የወቅቱ የሊጉ አሸናፊ ባየር ሙኒክ ከሜዳ ውጭ ኦግስበርግን 3-2 አሸንፏል። ሉዊስ ዲያዝና ሃሪ ኬን በዚህ ጨዋታ ላይ ግብ አስቆጥሯል። የካቻምናው የሊጉ አሸናፊ ባየር ሌቨርኩሰን ከቨርደር ብሬመን 3 አቻ ተለያይቷል። ስቱትጋርት ቦሩሲያ ሞንቼ ግላድባህን 6-3 በሆነ ውጤት አሸንፏል ማለት ነው። እነዚህ ጨዋታዎች በጀርመን ቡንደስሊጋ ከነበሩ ጨዋታዎች መካከል የሚጠቀሱ ናቸው ማለት ነው። ይህንን ተከትሎ ባየር ሙኒክ ሊጉን በ6 ነጥብ እየመራ ይገኛል። ፍራንክፈርት እንዲሁ 6 ነጥብ ይዞ ይከተላል። ኮሎኝ ትላንት ማሸነፉን ተከትሎ በ6 ነጥብ ሶስተኛ ደረጃ ላይ ይገኛል። በፍራንክፈርት በግብ ክፍያ ተበልጦ ማለት ነው። ቦሩሲያ ዶርትሙንድ በ4 ነጥብ አራተኛ ደረጃ ላይ ተቀምጧል። ሴንት ፓውሊ እንደዚሁ አራተኛ ደረጃ ላይ ተቀምጧል ማለት ነው። ሌላ የምንመለከተው የፈረንሳይ ሊጋ ጨዋታዎችን ይሆናል። የወቅቱ የሊጉ አሸናፊ ፓሪስ ሰን ጀርሜን በሶስተኛ ሳምንት መርሃ ግብር ቱሉዝን ከሜዳ ውጭ 6-3 በሆነ ውጤት አሸንፏል ማለት። በዚህ ጨዋታ ላይ ጆ ኔቬስ ሶስት ግቦችን በማስቆጠር ሃትሪክ ሰርቷል። በዚህ ጨዋታ ላይ ጆ ኔቬስ ካስቆጠራቸው ሶስት ግቦች መካከል ተመልካቾቻችን ሁለቱን ግቦች በመቀስ ምት ወይም በ bicycle kick ነበረ ያስቆጠረው። በጣም አስገራሚ ብቃት አሳይቷል። የጨዋታውን ኮከብ ተጫዋች ሆኖ ተመርጧል። ቀሪዎቹን ግቦች ኡስማን ዴምቤሌ ሁለት ፍጹም ቅጣት ምቶችን አስቆጥሯል። ብራድሊ ባርኮላ ቀሪዋን ግብ ከመረብ ላይ አሳርፏል ማለት ነው። እንግዲህ ሌላኛው ሰፊ ግብ የተቆጠረበት የሳምንት መርሃ ግብር ሎሪዮና ሊል ያደረጉት ጨዋታ ነው። በዚህ ጨዋታ ሊል ከሜዳ ውጪ ሎሪዮ ላይ ሰባት ግብ በማስቆጠር 7-1 በሆነ ሰፊ የግብ ልዩነት አሸንፏል። ኖንት ኦግዜርን 1-0 ውጤት አሸንፏል። ሊዮን ማርሴይን ትላንት በተደረገው ተጠባቂ ጨዋታ 1-0 በሆነ ውጤት አሸንፏል ማለት ነው። ፒኤስጂ አሁንም ሊጉን በ9 ነጥብ ይመራል። ሊል በ7 ነጥብ ይከተላል። ሊዮን 6 ነጥብ፣ ሞናኮ 6 ነጥብ፣ ሌንስ 6 ነጥብ፣ ስትራስቡርግ 6 ነጥብ፣ ቱሉዝ 6 ነጥብ ይዞ በግብ ክፍያ ተበላልጦ ከሶስተኛ እስከ ሰባተኛ ያለውን ደረጃ ይዟል ማለት ነው። በአውሮፓ ሊጎች በሳምንቱ መጨረሻ ቀናት የነበሩ ተጠባቂ መርሃ ግብሮች ይሄን ይመስላሉ ማለት ነው። ሌላኛው ይህንን ፕሮግራም ከማጠናቀቃችን በፊት የምናቀርብላችሁ መረጃ የአሌክሳንደር አይዛክ የዝውውር መረጃ ይሆናል ማለት ነው። የአሌክሳንደር አይዛክ የዝውውር ጉዳይ በጣም አነጋጋሪ ነበረ። ከክለቡ ጋር ለመለየት በይፋ ቢያሳውቅም ክለቡ አልለቅህም ብሎት ነበረ። ይሄ ነገር ተከትሎ በመጀመሪያዎቹ የኒውካስል ሶስት ጨዋታዎች ላይ መሳተፍ አልቻለም። ትናንት ማምሻውን በወጡ መረጃዎች እንግዲህ ኒውካስል ዩናይትድ ባሳለፈው ሳምንት አጥቂ ማስፈረሙን ተከትሎ ተጫዋቹን ለመልቀቅ ተስማምቷል። ትናንትና ሊቨርፑል 130 ሚሊዮን ፓውንድ በመክፈል የሊጉን ክብረ ወሰን ዋጋ በሆነ የዝውውር ገንዘብ አሌክሳንደር አይዛክን ለማስፈረም መስማማቱን የእግር ኳስ ጋዜጠኛው ፋብሪዚዮ ሮማኖ ባወጣው መረጃ አመልክቷል። ስካይ ስፖርትም ይህን መረጃ ይዞት ይወጣል። ዛሬ ነው አድማጭ ተመልካቾቻችን የክረምቱ የተጫዋቾች ዝውውር መስኮት እኩለ ሌሊት 6 ሰዓት ላይ የሚዘጋው። በዚህ በ deadline ቀኑ እንግዲህ ኒውካስትል ዩናይትድ አሌክሳንደር አይዛክን ለሊቨርፑል አሳልፎ ሰጥቷል ማለት ነው። በዛሬው ዕለት የሕክምና ምርመራውን አድርጎ በይፋ የሊቨርፑል ተጫዋች መሆኑ ይፋ ይደረጋል ማለት ነው። ይሄ የተንዛዛ እንደ ቪክቶር ጊዮከሬሽ አይነት የዝውውር የተንዛዛ ጉዳይ ነበረ። እንግዲህ በስተመጨረሻ የዝውውሩ ማብቂያ ቀን ላይ እልባት ማግኘቱ እንግዲህ የተለያዩ ዓለም አቀፍ መገናኛ ብዙኃን በመዘገብ ላይ ይገኛሉ። ሊቨርፑል እንግዲህ በዘንድሮ የውድድር ዓመት በርካታ ፊት መስመር ላይ ያሉ ተጫዋቾችን እያስፈረመ ይገኛል። ባለፈው ውድድር ዓመት ከመሐመድ ሳላ ቀጥሎ በከፍተኛ ግብ አስቆጣሪነቱ ሁለተኛ ደረጃ ይዞ ያጠናቀቀው አሌክሳንደር አይዛክ መፈረሙ የሊቨርፑልን የአጥቂ መስመር የበለጠ አስፈሪ አድርጓል። በተለይ ደግሞ የአይዛክና የሞሳላ ጥምረት የሚጠበቅ ይሆናል። በዛ በተጨማሪ ደግሞ ሁጎ ኤኪቲኬ ጥሩ ጅማሮ በሊጉ ያሳየው ሁጎ ኤኪቲኬና አሌክሳንደር አይዛክ ቦታውን ለማግኘት የሚያደርጉት ፉክክርም እንደዚሁ ተጠባቂ ይሆናል ተብሎ ነው የሚጠበቀው። ይሄ ዝውውር ተጠናቋል ማለት የዝውውር መስኮቱ እንግዲህ ቅድም እንዳነሳሁት እኩለ ሌሊት ላይ እንደሚጠናቀቅ የወጡ መረጃዎች ያመለክታሉ ማለት ነው። ይህንን የተመለከቱ መረጃዎችንም በቀጣይ ፕሮግራሞቻችን ላይ ይዘን የምንቀርብ ይሆናል። አድማጭ ተመልካቾቻችን፣ የዛሬው የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ እስከ ሳምንት ቸር እንሰንብት።